ሰው ከሰው ሲጋጭ፣ ወንድሞች ከወንድሞች ሲጋጩ የሚያሳየው የእናንተን ጠማማ ልብ ነው። አንዳንዶቻችሁ እኔ ለማን እንደማወራ ግልጽ ነው ብዬ አስባለሁ፣ ምንም ስም መጥቀስ ስለማይጠበቅብኝ። እና እንትና እኮ እንደዚህ ናቸው ተብሎ በእናንተ ምክንያት መሰደብ በጣም በጣም ትልቅ ውርደት ነው። Attention መፈለግም ሆኖ ከሆነ ጥሩ ነው በጣም፣ ግን እንደዚህ አይነት የ attention ፍለጋ ደግሞ አይቀጥልም።
ዮኒ ማኛ እየተሳደበው 100 ሚሊዮን tap tap ነው የምታደርገው። Tap tap አድርግ። ስርዓተ ቢስ፣ ምን ስርዓት የለውም። Tap tap አድርግ ነው የምልህ።
ተስፋ እንዴት ነህ?
ዝም ሲባሉ እንደው tap tap አላደርጋሉ እኮ በእናትሽ።
እየሰደብክ ነው tap tap የምታስደርጋቸው።
እህታችን ውጪ ውጪ።
እሺ፣ እና ሰሞኑን አንዳንድ ነገር እያየው ነበር እና ብዙ እኔ እንጃ ላውራ፣ ብዙ እንደዚህ አይነት ነገር ማውራት ደስ አይልም፣ ግን ያ አንዳንዴ የራሳችሁን አስተያየት መስጠት ያን ያክል አይጎዳም ያስባል። እና ስሙን መጥራት አልፈልግም። መጥራት አልፈልግም ስላችሁ ወይ ተናድጄበት ወይ ምናምን ምናምን አይደለም፣ ግን ያው መጥራት አስፈላጊ ስላልሆነ ብዬ ስለማምን እና እሺ፣ መጽሐፍ ቅዱስ ምን ይላል መሰላችሁ? ጠማማ ሰው ጥልን ይዘራል፣ ጆሮ ጠቢ ሰው የተማመኑትን ወዳጆች ይለያያል። እና ማለት በጣም እንትን ይሄ በሰዎች መካከል እንትን ማለትን ለመናገር ፈልጌ ነው። እና ጠማማ ሰው ምን ይዘራል? ጥልን ይዘራል በሰዎች መካከል። በእናንተ ምክንያት ሰው ከሰው ሲጋጭ፣ ወንድሞች ከወንድሞች ሲጋጩ የሚያሳየው የእናንተን ጠማማ ልብ ነው። እና እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው ያለው። በእናንተ ምክንያት ሰው ሲጣላ "Yes, I'm the winner" ምናምን የምትሉ ሰዎች ልክ አይደለም። ጠማማነታችሁን ነው የሚያሳየው። በወንድማማች መካከል ጥልን መዝራታችሁ የእናንተን ጠማማውን ልባችሁን ነው የሚያሳየው። እና መመለስ ጥሩ ነው። ወደ እግዚአብሔርም ወደ ልባችሁም ወደ ቀልባችሁም መመለስ ጥሩ ነው። አንዳንዴ መናገር ስለቻለን ብቻ ብዙ ነገሮችን መናገር ልክ አይደለም። አንዳንዴ መዝለፍ ስለቻለን ብቻ ብዙ ሰዎችን መዝለፍ ልክ አይደለም። እዚህ ጋር ስንመጣ አሁን እኔ ጋር ብዙ ሰዎች አሉ። ከነዚህ ሰዎች ውስጥ የኔ ታላላቆች ይኖራሉ፣ እኔን የሚወልዱ እናቶች ይኖራሉ፣ እኔን መውለድ የሚችሉ አባቶች በእድሜ ይኖራሉ፣ የኔ ታናናሾች ይኖራሉ፣ የኔ እኩዮች ይኖራሉ። እና social media ላይ ስትመጡ ማን ከኔ እንደዚህ ባረግ ምን ይሻላል፣ ማን ይማራል ብላችሁ ቢሆን የተሻለ ነው። ምክንያቱም የመጣችሁበት፣ በተለይ የመጣችሁበት መንገድ መጽሐፍ ቅዱሳዊ ከሆነ፣ የመጣችሁበት መንገድ እንደዚህ መንፈሳዊ ይዘት ካለው ለሰው አእምሮ መጠንቀቅ ጥሩ ነው። ለሰው አእምሮ መጠንቀቅ ጥሩ ነው። ይህን ስል አንዳንዶቻችሁ እኔ ለማን እንደማወራ ግልጽ ነው ብዬ አስባለሁ፣ ምንም ስም መጥቀስ ስለማይጠበቅብኝ። እና እንትና እኮ እነ እንትና እኮ እንደዚህ ናቸው ተብሎ በእናንተ ምክንያት መሰደብ በጣም በጣም ትልቅ ውርደት ነው። በጣም ትልቅ እንትን ነው። I don't know፣ በጣም ትልቅ ነውር ነው። እና እንደዚህ እንደዚህ ሆኛለሁ፣ okay እሺ ምን ሆንክ? ና ውረድ፣ ለምን ምን ሆንክ ብለህ ትጠይቀኛለህ ብሎ ሰውን መዝለፍ በጣም ትልቅ እንትን ነው። ልኮቹ እዚህ ላይ በጣም ትልልቅ ሰዎች ይመጣሉ። ትልልቅ ከእናንተ በጣም በብዙ ነገር የተሻሉ ሰዎች ናቸው እዚህ ያሉት። እና በጣም ከእናንተ የሚያንሱ፣ ከእናንተ ምናምን እዚህ ጋር ቁጭ ብላ ሲያዩአችሁ፣ እዚህ ጋር ቁጭ ብለን ስናያችሁ አንዳንዶቻችሁ ከእናንተ ምናንስ፣ ከእናንተ Financially ከእናንተ በእውቀት በምናምን እናንስ ምናምን መስሎ ከታያችሁ በጣም ይቅርታ አይደለም። በጣም የተሻሉ ሰዎች አሉ፣ በትምህርት በገንዘብም ቢሆን እናንተን ቁጭ ብለው የሚያዩአችሁ ሰዎች social media ላይ። እና እንትናችሁ ይሸታል ምናምን ምናምን ብሎ መናገር በጣም ከአንድ እግዚአብሔር እናውቃለሁ ከሚል ሰው አይጠበቅም፣ ከሚል ሰው አይጠበቅም። መጽሐፍ ቅዱስ እውነትን በፍቅር ግለጡ ይላል እና እውነት በፍቅር ነው የሚገለጠው። እውነት በፍቅር ነው የሚገለጠው። እናንተ ጋር እውነት ቢኖር እንኳን፣ እናንተ ጋር እውነት ቢኖር እንኳን፣ እናንተ ጋር ሀቅ ቢኖር እንኳን በመሰዳደብ፣ disrespect በመደራረግ፣ አላስፈላጊ ነገር በማድረግ የሚከበር ሰው የለም፣ የሚከበር ሰው የለም። እና እኔ በጣም የገረመኝ ልንገራችሁ፣ ዮኒ ማኛ ስለሚሳደብ ነው የሚከበረው ምናምን ብለው mention አደረጉ ነው። እንደዛ ከፈለጋችሁ እኔም ረግጣችኋለሁ አይነት ነገር ነውና በነገራችን ላይ እሱን የሚያከብር ሰው የለም። እንዳውም አሁን ስድብ ሲያቆም ትንሽ ሰው አከበረው እንጂ ማን ነው እሱን የሚያከብረው? ጤነኛ አመለካከት ሁሉ አለው ብዬ አላስብም። እኔ የምሬ ሰውዬ ግን ያስባል ምናምን ብለን ነው የምናስበው፣ አይደለም ልናከብረው። እና ዝምተኛ ሰው የሰውን ቀልብም የሰውን ልብም ይገዛል። ዝም አይነቅዝም ይላል የሀገሬ ሰው። እና የሆኑ የሆኑ ነገሮች ሲፈጠሩ አንዳንዴ በዝምታ የምናልፋቸው ነገሮች ይኖራሉ። አንዳንዴ ደግሞ አይ እኔ ጋር ያለው ሀሳብ ይሄ ይሄ ነው፣ እኔ ያልኩት ይሄ ይሄን ነው ብላችሁ መግለጽ ነው እንጂ በእናንተ ምክንያት እናንተ የሆነ የሆነ ነገር አድርጋችሁ በእናንተ ምክንያት ወንድማማቾችን ማጣላት፣ በእናንተ ምክንያት maybe attention ከሆነ that's good፣ ጥሩ ነው፣ ግን አይቀጥልም እንደዚህ አይነት ነገር። Attention መፈለግም ሆኖ ከሆነ ጥሩ ነው በጣም፣ ግን እንደዚህ አይነት የ attention ፍለጋ ደግሞ አይቀጥልም። በጣም ብዙ ነገራችሁን ስለሚያሳጣችሁ አይቀጥልም እና ወደ ልባችሁ ብትመለሱ ጥሩ ነው። አንዳንድ ሰዎች ወደ ቀልባችሁ ብትመለሱ ጥሩ ነው ብዬ አስባለሁ። እና አንዳንድ ወንድሞች ደግሞ mention አድርጋችሁ ምናምን ይሄን ያክልም መሄድ አይጠበቅም። በነገራችን ላይ እንደዚህ አይነት ርቀት መጓዝም አይጠበቅም። አንዳንድን ሰዎች በጣም እንትን ስትሏቸው ያልበሰለን ሰው ምን መሰላችሁ ኦ ምናምን ብላችሁ attention ስትሰጧቸው ልክ ነህ እያሏቸው ነው የሚመስሏቸው ነው። እንደዚህ አይነትን ሰው ዝም ብላችሁ ታዩታላችሁና ልክ አለመሆኑ የሚገባው ዝም ስትሉት ነው። እና እኔ ስለመሰብሰቡ ምናምን ምናምን አይደለም በጭራሽ። ማን በምን መንገድ እንደሚያልፍ አናቅም። ነገ ምናችን እንደምንጎዳ፣ ምናተን ምን እንደምንሆን ሁላችንም አናቅም ነው። ስለዛ አይደለም በጭራሽ። ግን ስለ ስድቡ like እየተፈጠረ ያለው ነገር ግን ደስ ስለማይል ነው፣ ደስ ስለማይል ነው እንደ ታናሽ እህት ወይም እንደ ታላቅ እህት እየተናገርኩ ያለሁት። እና እንግዲህ ብትሰማኝ በጣም ደስ ይለኛል። አንተ ጋር ከደረሰ፣ አንተ ጋር ደርሶ ከሰማኸኝ በጣም ደስ ይለኛል። እንደዚህ አይነት ግርግር ውስጥ መግባት ለአንተም ጥሩ ስላልሆነ ነው እና እንደዛ ቢሆን ጥሩ ነው። ትዕግስተኛ ሰው ከሀያል ሰው ይሻላል፣ በመንፈሱም ላይ የሚገዛ ከተማ ከሚወስዱ ይበልጣል ይላል መጽሐፍ ቅዱስ። እና ትዕግስተኛ ሰው ከምን ይበልጣል? ከሀያል ሰው፣ ጉልበት ካለው፣ አቅም ካለው ሰው ይበልጣል። እና እንደዛ ብትሆን ጥሩ ነው። ምናልባት ተበድለህም ከሆነ፣ የሆኑ የሆኑ ነገሮችም ካሉ እንደ ጠቢብ ሰው፣ እንደ አዋቂ ሰው ቁጭ ብሎ ነገሮችን ማውራት ጥሩ ነው። እዚህ social media ላይ መጥቶ live ከፍቶ ምናምን ከመሰዳደብ፣ አንተ እንደዚህ፣ አንቺ እንደዚህ ነሽ፣ አላቅሽም፣ እንዲህ ነሽ እኮ፣ አላቅሽም፣ እንዲህ አድርገሻል እኮ ምናምን በጣም በቃ ጥሩ አይደለም። በነገራችን ላይ ጨርቃም ብሎ መሳደብ በጣም ትልቅ ኃጢአት ነው።
በጣም ሰው ወዶ አይደለም የማይታጠበው፣ ከሌለው አይታጠብም፣ ከሌለው አይታጠብም። ጎዳና ላይ የሆነን ሰው ሄደህ ለምንድነው የምትሸተው፣ ለምንድነው የማትታጠበው ምናምን ማለት በራሱ ኃጢአት ነው። በነገራችን ላይ ሰው ካለው ደግሞ የሚኖር ከሆነ ቤት ውስጥ ሁሉም ሰው ይታጠባል። ሁሉም ሰው በራሱ በቻለው አቅም ራሱን ይጠብቃል። ራሳችሁን እንዳትጠብቁ የሚያደርጋችሁ የጤና ሁኔታም ላይ ልትሆኑ ትችላላችሁ እኮ አይደል? ብዙ ሰው እኮ በቀን 10 15 ጊዜ ታጥቦም የሚሸት ሰው አለ። ገባችሁ? ወዶ አይደለም፣ በቃ ህመም እና አንዳንዴ ሰውነን በስባሽ ሰውነት ይዘን ሰውን እንደዚህ ማለት ልክ አይደለም። ይሄ የኔ አስተሳሰብ የኑሐሚን አስተሳሰብ ነው። እሺ፣ ምናልባት ሌላን ሰው ወክዬ ሌላን ሰው እንትን እያልኩ ምናምን አይደለም። እና ያው እንደ ታናሽም ወይ እንደ ታላቅ ወንድም I don't know አላውቅም። ጥሩ ነው መታገስ፣ ጥሩ ነው ዝም ማለት ጥሩ ነው። በወንድማማች መካከል ጥልን አለመዝራት፣ የጠብ ምክንያት አለመሆን ጥሩ ነው። በጣም ብዙ ያ ልክ ነህ እንዲህ ምናምን እያላችሁ እንትን የምትሉት ሰዎችም ጥሩ ነው ብታርፉ ይመስለኝ፣ ብታርፉ ጥሩ ነው። እኔ እንደ ሀሳብ ነው፣ እንደ ኑሐሚን ሀሳብ ነው። እሺ፣ እና ብዙ እያየው ስለሆነ ነው። እና የሆነ ክርስቲያን ስትሆን ፈተናው ይበዛል፣ ክርስቲያን ስትሆን እንትን ይላል። ያ ግን በነገራችን ላይ ክርስቲያን መሆን ራስን ከመግዛት ይጀምራል። ስሜታችሁን ከመግዛት ይጀምራል ክርስቲያን መሆን። እግዚአብሔርን ማወቅ በጣም humble ያደርጋል። By the way ጌታን በጣም እስኪ እዩዋቸው። በጣም ትልልቅ እነ ዲያቆን ሄኖክ ኃይሌን እዩዋቸው እስኪ፣ በጣም humble ናቸው። በጣም በቃ ዝቅ ነው የሚሉት። በቃ ከእናንተ እጅግ በጣም ብዙ የእግዚአብሔር እውቀት ቃል አላቸው። ግን እናንተ ስታወሩ በቃ እነሱ እንደማያውቅ ሰው ሆኖ ነው የሚሰማችሁ። ታውቃላችሁ ጌታን። እና እግዚአብሔርን ማወቅ በጣም humble ያደርጋል። እግዚአብሔርን ማወቅ በጣም ጨዋ ያደርጋል። ወደ እግዚአብሔር መጠጋት ጨዋ ያደርጋል። ትዕቢት የሰይጣን ባህሪ ነው by the way። እና ሰው ከእግዚአብሔር ቤት ወይ ደግሞ ከመንፈሳዊ ሕይወት ምናምን የመውጣቱ የመጀመሪያው ምልክት መታበዩ ነው። ሌላ ሰው እንደማያውቅ፣ ሌላ ሰው ከሱ እንደማይበልጥ፣ ሌላ ሰው ቆንጆ እንዳልሆነ ምናምን የሚያስብ ከሆነ ያ ሰው በቃ on the wrong way። እንደዛ ሲሰማችሁ ራሳችሁን ፍሩት። እና እግዚአብሔርን ያለማወቅ ምልክት ነው ይሄ። ከፍቶ እንደዚህ መሰዳደብ ምናምን አይጠበቅም፣ ከክርስቲያን አይጠበቅም። ይሄ ለሁሉም ነው በነገራችን ላይ፣ እዛ ጋር ለስድብ መልስ ሰጥተው ለተሳደቡትም ጭምር። እና ከክርስቲያን ስድብ አይጠበቅም። ቢያጠፋ እንኳን ቢሳሳት እንኳን እንዲያረግሃለው፣ እንዲህ ትሆናለህ፣ እንዲህ ምናምን በጣም በጣም ነውር ነው። በጣም I don't know፣ በጣም ከማልጠብቀው ሰው ነው እንደዚህ አይነት ነገር እየሰማሁ የነበረው። እና እኔ ማንም አይደለሁም፣ ኑሐሚን ነኝ። ምናልባት የእናንተ በጣም በብዙ ነገር ታናሽ፣ በብዙ ነገር፣ ግን ያው አንዳንዴ ከታናሽም ቢሆን ምክር ይሰማል ብዬ ነው። እና እየተናገርኩም ያለሁት መጀመሪያም ብያለሁኝ እንደ ኑሐሚን ነው። እና ከተሳሳትኩ እኔ ለመታረም ምንም ችግር የለብኝም። ግን እንደ አንድ ክርስቲያን አይጠበቅም social media ላይ ወጥታችሁ መሰዳደብ፣ social media ላይ ወጥታችሁ እንደዚህ ማድረግ ልክ አይደለም። ምንም አይነት ነገሮች ቢፈጠሩ፣ ምንም አይነት መጥፎም ጥሩም ነገር ቢፈጠር ዝግ ማለት ጥሩ ነው። እና ሰይጣን የመጀመሪያው የውድቀቱ መንስኤ ትዕቢተኛ መሆኑ ነበር አይደል? መጀመሪያ የወደቀበት ምክንያት ትዕቢት ነው።
እና ትዕቢታችሁን አስታግሳችሁ፣ እሺ፣ ይሄ እኔ ነኝ አዋቂ፣ እኔ ነኝ ያለኝ ሰው፣ እኔ ነኝ እንደዚህ ምናምን የሚላችሁን ትዕቢታችሁን አስታግሱትና like humble ሁኑ። ከእናንተ በብዙ ነገር የሚበልጥ ሰው ነው እዚህ ጋር ቁጭ ብሎ የሚያየው። እግዚአብሔርን በጣም በብዙ ነገር ከእናንተ ጋር ጭራሽ የማይገናኝ አይነት ሰው ነው social media ላይ ቁጭ ብሎ የሚያያችሁ። እና እዚህ social media ላይ አንተ ቤት ስለገባ ወይ እናንተ ቤት ስለገባ ብቻ ይሄ የማይሆኑ ስድቦችን መሰደብ፣ የማይሆኑ ንግግሮችን መስማት የለበትም። በተለይ ደግሞ ክርስቲያናዊ content የያዛችሁ ልጆች፣ በቃ okay ክርስቲያናዊ content የለኝም ምናምን የምትሉ ከሆነ በቃ የራሳችሁን የሆነ ነገር ማራመድ ትችላላችሁ። ግን ይሄ በቤተ ክርስቲያን ወይ በሆነ በመጽሐፍ ቅዱስ ምናምን ተጠልላችሁ የምታደርጉት ነገር ግን በጣም ዋጋ ያስከፍላል። እናንተ ጋር ሰው ሲመጣ ወይ የቃል እግዚአብሔር እንሰማለሁ ብሎ ነው፣ ወይ ደግሞ የሆነ ነገር እማራለሁ ብሎ ነው፣ ወይ ደግሞ አገኛለሁ የሆነ ነገር ብሎ ነው። ከእናንተ የተሻለ ሰው ቢሆንም እንኳን ማለት ነው። እና እቹ ጨምራችሁ መሳደብ ልክ አይደለም። ሂዱና በጣም እኔ I don't know በጣም ነው ያዘንኩት እግዚአብሔርን። ያው እኔ personally መልስ መስጠት አልፈልግም። እኔም personally ቢናገሩኝም ማለት እና ያው personally ለምን አትናገሪ ምናምን የምትሉ ሰዎች ልትኖሩ ትችላላችሁ። Personally ለመናገር ስሞክር live ላይ ተጥዳችሁ የምትውሉ ሰዎች ለእኔ መልስ ለመስጠት ብቃቱም እውቀቱም የላችሁም የሚል ምላሽ ስለሰማሁ ነው እዚህ ጋር መጥቼ እየተናገርኩ ያለሁት። ምናልባት ተቆራርጦም ቢሆን ስለሚደርስ ነው። እና እግዚአብሔርን መፍራት ጥሩ ነው አንዳንድ ጊዜ በጣም። እግዚአብሔርን እንደው ሰውን ተውት፣ ችግር የለውም፣ ግን እግዚአብሔር የሚፈራ አምላክ። እግዚአብሔርን ካልፈራችሁትማ እግዚአብሔርን አላወቃችሁትም። እግዚአብሔርን ካላወቃችሁት ደግሞ ክርስቲያን አይደላችሁ። የክርስቲያን ዋነኛ መገለጫው ደግሞ ዝቅታ፣ ዝቅ አላቅም እኔ አንተ ታውቃለህ የሚል ሰው ነው እንጂ ምናምን እንደዛ ጥሩ አይደለም። በጣም እውነት ጥሩ አይደለም። በጣም ልክ አይደለም። እኔ እንጃ፣ this much attention ልሰጠው አልፈልግም፣ ግን this much attention ልሰጠው አልፈልግም፣ ግን ያው አንዳንዴ ጥሩ ነው መናገር የተሰማችሁ። ቅድም እንደተናገርኩት ዝም ማለት ያለባችሁ ቦታ ላይ ዝም ማለት ጥሩ ነው። ዝም ማለት የሌለባችሁ ቦታ ላይ ደግሞ ያው መናገር ጥሩ ነው። እና የመጨረሻ ጊዜ ነው ይህን አስተያየት የምሰጠው። ከዚህ በኋላ አልናገርም። ግን okay። Thank you። አዎ፣ በስልጣን ቃል ነገር
ዮኒ ማኛ እየተሳደበ 100 ሚሊዮን tap tap ነው የምታደርገው። Tap tap አድርግ። ስርዓተ ቢስ ምን ስርዓት የለውም። Tap tap አድርግ ነው የምልህ።
ተስፋ እንዴት ነህ?
ዝም ሲባሉ እንደው tap tap አላደርጋሉ እኮ በእናትሽ።
እየሰደብክ ነው tap tap የምታስደርጋቸው።
እህታችን ውጪ ውጪ፣ እህታችን።
እሺ tap tap አድርጉ። እኔም ሳልዞርባቸው። አይ እሺ tap tap አድርጉ። ውይ ኧረ እኔ እኮ እንደዚህ አይነት ነገር ምንም ችግር የለብኝም። በነገራችን ላይ ምን ሁልጊዜ እኔ በጣም ቁጭ ብዬ የምታዘብ አይነት ሰው ነኝ። አሁን ከሰው ጋር ስገናኝ ምናምን እግዚአብሔርን በጣም ዝም ብዬ አይቼ personality የሚገምት አይነት ሰው አለ አይደል? ዝም ብሎ ሰው የሚሰማ እንደዚህ አይነት ሰው ነኝ እና ምንም ችግር የለብኝም። እኔ እንደዚህ እንትን ስላለ ምናምን ነው። ባዶ ዕቃ መጮህ ሁልጊዜ ልማዱ ነው። በነገራችን ላይ ባዶ ከሆናችሁ በጣም ጩኸት ታበዛላችሁ፣ በጣም ትጮሃላችሁ። ውስጣችሁ ምንም ነገር ከሌለ ውስጣችሁን መሙላት ጥሩ ነው። በእግዚአብሔርም ቃል በእውቀት መሙላት ጥሩ ነው። ጥሩ አይደለም እንደዚህ በጩኸት ትኩረትን መፈለግ ነው። ጥሩ አይደለም እንደዚህ በስድብ ትኩረትን መፈለግ። ለአንድ ክርስቲያን ደግሞ ዮኒ ማኛ ምሳሌ ሊሆን አይችልም። ምሳሌያችን ኢየሱስ ክርስቶስ፣ የምንከተለው ኢየሱስ ክርስቶስን ስለሆነ እና ኢየሱስ ክርስቶስ ደግሞ እንግዲህ ይሳደብ አይተነው አናውቅም። ስድብ ልክ አይደለም። እንደ ክርስቲያን ይህን ያክል attention በስድብ ማግኘት ልክ አይደለም። በጣም just እንተዋል እንደዚህ አይነት ነገር። አይ እኔ ገርሞኝ ነው። አረ ካስሽ ትቼዋለሁ እኮ እኔ እንደዚህ አይነት ነገር። አንዳንዴ like ለአንድ ሰው ባተርፈው ምናምን ልቡን ብመልስ ምናምን ብለህ የምትሰጠው ሀሳብ አለ አይደለ? በጣም ከቅንነት፣ ቅድምም እያወራሁ የነበረው እንደዛ ነው። በጣም ከቅንነት ጌታን ለዛ ነው እንትን እያልኩ ያለሁት እንጂ እኔ ኑሐሚን ነኝ። እኔ ምንም እንደዚህ አይነት ሰው መጣም የሆነ ነገር ተናገረኝም ማለት social media ላይ እንደዚህ በስድድብ ምናምን ምናምን ማምን ሰው አይደለሁም። ማንም ሰው ተነስቶ ስላልተሰደብኩ አይደለም እስካሁን ያልተሳደብኩት። በነገራችን ላይ እኔ አባቴን ፎቶን ሰቅለው፣ እኔ አባቴ most sensitive part ነው ማለት በቃ እንደዛ ሲያደርጉም ወጥቼ አልተሳደብኩም አይደለም ለእንደዚህ አይነት ሰው ነው። Okay፣ መዝሙር ልክፈት፣ በኢየሱስ መዝሙር ልከፍት። ቲክቶክ ስከፍት ዘፈን ነው። መዝሙር አምጥቼ ልክፈት። መዝሙራችንን እየሰማን እናውራ። መዝሙራችንን በስሱ እንክፈትና አይሻልም? ለእንደዚህ አይነት ሀሳብ ጭንቅላታችንን ሳንበርዝ። አይ hair care፣ አዎ ፀጉሬ በጣም ተበጣጥሷል። Yeah፣ እንደው እግዚአብሔር ይስጥልኝ። እኔ by the way ማለት ነው live ላይ በጣም care የሚያደርጉ ሰዎች በጣም ነው የሚገርመኝ። ጌታን ከ live ስወጣ ምናምን አንዳንድ መልክቶችን አያለሁና ኑሂ ዛሬ እንደዚህ አድርጊ ምናምን፣ ዛሬ እንደዚህ ነበር፣ እንደዚህ አስተካክይ ምናምን፣ በቃ በጣም በቅንነት የሚነግሩኝ ሰዎች እና ፀጉሬ ያው በጣም ተበጣጥሷል። እንግዲህ እንደዚህ በጣም እየተነቃቀለ ነው። ጥሩ የምትሉትን ነገር recommend አድርጉኝ እና ጻፉልኝ። Okay እሺ። ወይ ጉድ! እንደዚህ በዚህ ልክ ወርዶ መሰዳደብ አጋጥሞኝ አያውቅም ጭራሽ። By the way